كن فيكون كن فيكون كن فيكون كن فيكون فيكون فيكون።
አላህ ፈጥሮን፣ አላህ እያንቀሳቀሰን፣ አላሁ ስብሓነሁ ወተዓላ ዝናብን እያወረደልን፣ የተለያዩ ጸጋ እየሰጠን፣ አይ የሚያድነን ኢየሱስ ነው ብሎ ፍጡርን ማምለክ፣ አይ እኛ የምናመልከው እንጨት ነው ብሎ ሲደመር ማምለክ፣ አይ እኛ ሲጨንቀንና ሲከፋን የምንጣራው እገሌን ነው ብሎ ፍጡርን ማምለክ፣ ይህ ትልቅ የሆነ በደል ነው። ሙስሊም ከሆነ እስልምና ማለት ምን ማለት ነው የሚለውን ልናውቅ ይገባል። ነገ ቀብር ላይ ስንጠየቅ መልስ ይኖረን ዘንድ። ሁላችንም እንሞታለን። የሚጠራጠራል እንዴ በመሞቱ? የሚጠራጠር ከሌለ ከሞትን በኋላ ሁላችንም እንጠየቃለን። እኛ እኮ እንስሳዎች አይደለንም። እንስሳ ይበላል፣ ይጠጣል፣ ባለቤቱን ያገለግላል። እኛም በልተን ጠጥተን የፈጠረንን ጌታ ለምን አናመልክም? ለምን አንገዛም? እንስሳዎች እኮ የተፈጠሩለትን ዓላማ ሙሉ በሙሉ ተወጥተዋል። ይሸጣሉ፣ ያርሳሉ፣ ይጋለባሉ፣ ምንም አይሰሩ ስራ አለ። ውሃ ይቀዳሉ፣ ብዙ ስራ ይሰራሉ። እኛ ስለ ጌታችን ምን ሰራ? እንስሳዎች ዓላማቸውን ተወጥተው ኸላስ ኢንተሃ፣ መሬት ላይ ገብተው አፈር ይሆናሉ፣ አፈር ይሆናሉ አይደለም? እኛ ግን እንቀሰቀሳለን። ምን ሰራህ? ትመዘናለህ፣ አላህ ፊት ትቀርባለህ። ውጁህ የውመኢዝን ናዚራ ኢላ ረቢሃ ናዚራ የውመ ተብየዱ ውጁህን ወተስወድ ውጁህ። የዛኔ ፊቶች ይጠቁራሉ። አላህን ያመፁ አላህን ያልተገዙ የሆኑ ፊቶች ይጠቁራሉ፣ በእሳት ይከስላሉ። አላህን የተገዙ አላህን ያመለኩ ፊቶች ደግሞ ይበራሉ፣ ብርሃን ይሞላባቸዋል፣ ጀነትን ይጎናጸፋሉ። ወማ ዲኑከ፣ ዲንህ ምንድን ነው? ኢስላም። ኢስላም ምንድን ነው? ለአላህ እጅ እግር መስጠት፣ አላህን መገዛት፣ አላህን ማምለክ፣ የአላህ ባሪያ ብቻ መሆን፣ ስሜትን ልቦለድን አለመከተል፣ አልቧልታን አለመስማት፣ ለአላሁ ስብሓነሁ ወተዓላ እጅ እግር መስጠት። ሰዎች ቢጠሉንም፣ ሰዎች ቢያጠለሹንም፣ ሰዎች ቢደበድቡንም፣ ሰዎች ጫና ቢያደርሱብንም ያልፋል። የአላህ ባሪያ ከሆንን ግን አላሁ ስብሓነሁ ወተዓላ ምን ያደርገናል? አላህ የበላይ ያደርገናል። ረሱል ሰለላሁ ዐለይሂ ወሰለም ተደብድበዋል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የፊት ጥርሳቸው ወልቋል፣ ደምተዋል። ከተቀበሩበት እትብታቸው ከተቀበረበት ከተወለዱበት ሀገር ተባረዋል፣ ተሰድተዋል። ነቢዩን ምን ብለዋቸው ነበር? እባክህ አላህን አምልኩ፣ አላህን ተገዙ የሚለውን ነገር ተውና ገንዘብ ፈልገን ከሆነ ሙሉ የመካ ሰው ገንዘብ ያዋጣና ከኛ የበለጠ ሀብታም ሚሊዮኔር እናደርገን። ሚስት ፈልገ ከሆነ ደግሞ ቁረይሾች ውስጥ ውበታም የምትባል የሀብታም ዘር ክብር ያላቸው ሰዎች ዘር የሆነችዋን ምርጧን መርጠን እንስጥህ። ስልጣን ፈልገ ከሆነ እንሾምህ። ግን አንድ አምላክ አምልኮ አትበል፣ አላህን ተገዙ አትበል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፀሐይና ጨረቃን በአንድ እጄ፣ ፀሐይን በአንድ እጄ፣ ጨረቃን በአንድ እጄ አድርጋችሁ ብታስረክቡኝም በፍጹም አላህን አምልኩ ከማለት ወደ ኋላ አልልም። ስለዚህ ይሄን ሰው ምን ማድረግ አለብን አሉ? ማባረር አለብን፣ ወይም የሚበላው የሚጠጣው ማሳጣት አለብን አሉ። ምን አደረጉ? ነቢዩ ሰለላሁ ዐለይሂ ወሰለምን ሰሓባዎችን እንዳታበሏቸው፣ እንዳታጠጧቸው፣ እንዳትሸጡላቸው፣ እንዳትገዟቸው ተባለ። ረሱል ሰለላሁ ዐለይሂ ወሰለም ምን አደረጉ? ቁጭ አሉ። 3 ዓመት ድረስ እየተራቡ ቆዳ እስከሚበሉ ድረስ ማለት ነው። በረሃብ በስቃይ ላይ የነቢይ ሰለላሁ ዐለይሂ ወሰለም ሰሓባዎች 3 ዓመት አሳለፉ። ከዛ በኋላ ግን አላሁ ስብሓነሁ ወተዓላ ሙእሚኖችን ይረዳቸዋል። አላሁ ስብሓነሁ ወተዓላ ሙስሊሞችን ይረዳቸዋል። የበላይ ያደረጋቸው፣ ዲናቸው የበላይ ሆነ። ሶስተኛው ጥያቄ ወመን ነቢዩክ፣ ነብይህ ማን ነው ነው ቀብር ላይ የምንጠይቅ ነብይህ ማን ነው? የነቢዩ ሰለላሁ ዐለይሂ ወሰለምን ሱና የማይከተል፣ ነቢዩ ሰለላሁ ዐለይሂ ወሰለምን የማያውቅ፣ ነቢዩ ያዘዙትን የማይታዘዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትን የማይከለከል ሰው ነብይህ ማን ነው ሲሉት ቀብር ላይ ምን ይላል? ላ አድሪ፣ አላቅም ይላል። እኔ አላቅም። ከዚያ በኋላስ በብረት መምቻ እነኚህ መላኢካዎች ይመቱታል። ሲመቱትም በመሬት ውስጥ ይሰጥማል። አጥንትና አጥንቱ ይፋጫል። ትልቅ የሆነ ስቃይን ይጎነጫል። ነገር ግን ዛሬ ነቢዩ ሰለላሁ ዐለይሂ ወሰለምን ያወቀ፣ ነቢዩ ያዘዙትን የታዘዘ፣ ነቢዩ የከለከሉትን የተከለከለ፣ ነቢዩ ቁም አሉበት ላይ የቆመ፣ ስራ ያሉትን የሰራ ምን ይላል? የኔ ነቢይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ይላል። የኔ ነቢይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ይላል። የዛኔ መላኢካዎች ጥሩ በሆነ ፈገግታ፣ ጥሩ በሆነ ገጽታ ያስተናግዱታል። አብሽር ይሉታል። አብሽር፣ ተበሰር፣ አላህ ቃል ሲገባልህ የነበረው ጀነት አለልህ። የጀነት ሽታ ይመጣለታል። ጀነት ትታየዋለች። ቀብሩ ይሰፋለታል። ያኛው ደግሞ ቀብሩ ይጠብበታል። እሳት ትታየዋለች። የእሳት ሽታ ይመጣበታል። ስቃይና ሰቀቆንን ይጎነጫል። እነኚህ ሶስት ጥያቄዎች እያንዳንዳችን የምንጠየቃቸው የቀብር ጥያቄዎች ሲሆኑ ዛሬ ላይ የሶስቱንም ጥያቄ አዎንታዊ ምላሽ ልንሰጥ ይገባል። ለሶስቱም ጥያቄ አዎንታዊ ምላሽ ልንሰጥ ይገባል። ዲንህ ምንድን ነው? ኢስላም። ጌታህ ማን ነው? አላህ። ነቢይ ማን ናቸው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም ለዲናችን ትኩረት ልንሰጥ ይገባል። ሁላችንም አላህን ልናውቅ ይገባል። ዲናችንን ልናውቅ ይገባል። አላሁ ስብሓነሁ ወተዓላን በብቸኝነት ልናመልክ ልንገዛው ይገባል። የተፈጠርነው ለትልቅ ዓላማ ነው። የተፈጠርነው አላህን ለማምለክ ነው። የተፈጠርነው አላህን ለመገዛት ነው። አላሁ ስብሓነሁ ወተዓላን በብቸኝነት ከተገዛን በዱንያም በአኼራም ስኬት ማማ ላይ እንወጣለን። አላሁ ስብሓነሁ ወተዓላ በቁርአን መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይበ። እነሆ ከሴትም ሆነ ከወንድ መልካምን ሥራ የሠራ ሰው፣ ወሁወ ሙእሚን፣ ሙእሚን ሆኖ መልካምን የሠራ ሰው፣ ፈለኑሕየነሁ ሐያተን ጠይበ፣ መልካም የሆነ ህይወትን እናኖረዋለን ብሏል አላሁ ስብሓነሁ ወተዓላ። ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ምንዳቸውንም ዱንያ ላይ ሲሰሩት በነበረው ባማረ መልኩ የቅያማ ቀን በጀነት እንመነዳቸዋለን ብሏል አምላካችን አላሁ ስብሓነሁ ወተዓላ። ጌታችን አላሁ ስብሓነሁ ወተዓላ አማኞች ሙእሚኖች ከሆነን ጥሎ አይጥለን። አላህን ከተገዛን አላሁ ስብሓነሁ ወተዓላ በዱንያም በአኼራም የደስታ ህይወት እንድንኖር ያደርገናል። አላህን ካመፅን፣ አላህን ካልተገዛን፣ ካልሰገድን፣ የተለያዩ ዒባዳዎችን ካልፈጸምን፣ አላህ ያዘዘብን ቦታ ካልተገኘን፣ አላህ የከለከለን ነገር ካልተከለከልን ግን መጨረሻችን፣ መኖሪያችን፣ ቤታችን፣ ሀገራችን እሳት ነው የሚሆነው። የእሳት ህይወት ማለት ለትንሽ ጊዜ ለትንሽ ሰዓት የሚያልቅ ሳይሆን ዘላለማዊ ህይወት። የቅያማ ቀን መልካም የሰሩ ሰዎች በአንድ ጎን፣ መጥፎ የሰሩ ሰዎች በአንድ ጎን ከተደረጉ በኋላ ሞት የሚባለው ሞት ታውቃላችሁ አይደል? ሞት በበግ ስዕል ተስሎ ይመጣና ይታረዳል። ሞት ይታረዳል። ከታረደ በኋላ አላሁ ስብሓነሁ ወተዓላ ምን ይላል? እናንተ የጀነት ባለቤቶች ሆይ ሁሌ ጸጋ ላይ ናችሁ፣ ተንግዲህ ሞት የለም። ከግራ በኩል ላሉት የእሳቶቹ ምን ይባላል? እናንተ የእሳት ጓዶች፣ የእሳት ባለቤቶች ሆይ ሁሌ ስቃይ ነው፣ ሞት የለም ይባላል። ዘላለማዊ ስቃይ፣ ዘላለማዊ ሰቀቆን። አላሁ ስብሓነሁ ወተዓላ በቁርአን ኩለማ ነዲጀት ጅሉዱሁም በደልናሁም ጅሉደን ገይረሃ፣ የጀሃነም ሰዎች አካሎቻቸው ቆዳቸው በእሳት ሲከስል ሲያልቅ ሌላ ቆዳ እንቀይርላቸዋለን። ለምን? ሊየዙቁ ልዓዛብ፣ ቅጣትን እንዲቀምሷት ቅጣቷን። በዱንያ ላይ አላሁ ስብሓነሁ ወተዓላን አምፀው ማን አለብኝ ብለው በገንዘብ፣ በስልጣን፣ በኃይል፣ በቁዋ ተመክተው አላሁ ስብሓነሁ ወተዓላን የሚያምፁ ሰዎች አላህ ነገ ይይዛቸዋል። አልሐዩ ልቀዩም፣ ሕያው የሆነው ብቸኛው አላሁ ስብሓነሁ ወተዓላ። ስለዚህ እስልምናችንን እንፈትሽ፣ ኢማናችንን እንፈትሽ። ኢማን በስም አይደለም፣ እስልምና በስም አይደለም፣ በተግባር ነው። አላህ ያዘዘን እንታዘዝ፣ የከለከለን እንከልከል፣ ለነፍሳችን ስንል። ወላሂ እኛ ባንሰግድ፣ ባንጾም፣ አላህን ባንገዛ፣ አላህን ብናመፅ አላህ የሚጎዳው ነገር የለም። አላህ ቅንጣት ታክል የሚቀንስበት ነገር የለም። አላህን ብንገዛው ብናመልከው የሚጨምርለት ነገር የለም። የአላህ ስልጣን በሰዎች ቁጥር ብዛት ወይም በሰዎች ቁጥር ማነስ።